ለዚህም ክብር እግዚአብሔር ይመስገን። ቀለበቴን በስነ ስርዓት አድርጌያለሁኝ። ሰርግ ግን አልነበረ። እኔ እንዳሰብኩት ሳይሆን እንደ እግዚአብሔር ፍቃድ እንግዲህ የተንቢቲው ተሞሽራለች፣ ባለትዳር ሆናለች። ተመስገን። ለዚህም ክብር እግዚአብሔር።
የተንቢ አገባች። የተንቢ አውቃ ነው prank ነው ያደረገችን። የየተንቢ ባል ዲያስፖራ ነው። የየተንቢ ባል ጠቅላይ ሚኒስተር ነው። ምንድን ነው የተወዛገብ ነው? ለምለም እውነቱን ተናግራለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች ሰላማችሁ ይብዛልኝ፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ በአዲስ ርዕስ መጥቻለሁ። እንደተለመደው አንድ አወዛገበን አለ በለምለም ዙሪያ ላይ ሰሞኑ በጣም ግማሹም ደስታ ግማሹም እንዴት ነው ውዝግብ ውስጥ ነው ያለ ነው ማለት ነው። በመጀመሪያ እውነት ነው ይመስለኛል። እሷም ራሷ ወጣ ተናግራለች። አልፍ መብሩክ ብያለሁ ማለት ነው። እንዳገባች ያኔ ትዳር ውስጥ ሳይሆን ቀለበት እንዳደረገች ተናግራለች። ከፋሲካ በኋላ ደግሞ ሰርጋቸው እንትን እንደሚባል ተናግራለች ማለት ነው። እዚህ መሀል እኔ መናገር የፈለኩት ብዙዎቻችን አወዛግቦናል፣ ብዙዎቻችን ግራ ተጋብተናል ማለት ነው። ዲያስፖራም ነው ተባለ ምንም ተባለ ዋናው ነገር መልካም ትዳር መግጠሙ ነው። በጣም ደስ ይላል ማለት ነው። የሰው ልጅ ከስደት መልስ እንደዚህ ደክሞ ተሰቃይቶ ብዙ ነገር አሳልፎ ጥሩ ነው መጥፎ ነው መልካም ትዳር ሲያገኝ በጣም ያስደስታል። ዓለሙን ሲያይ በጣም ያስደስታል። ሀቂቃ የሰው ደስታ የሚያስደስተው ማንኛውም ሰው ደስ ይለዋል ማለት ነው። በድጋሚ አልፈ መብሩክ ማለት ነው። ሲቀጥል የማዳም ቅመሞች በኢትዮጵያ ላይ የተለያየ እያወራን ነው። እውነትም ነው እንላለን። እንዴት ነው ይሄ ነገር? ኧረ ያወዛግባል። ብዙ ነገር እያወራን ነው ማለት ነው። ያው እውነት መሆንና አለመሆኑን ያው እንግዲህ ከራሷ ከአንደበቷ ተናግራለች። ውሸታቸውንም ከሆነ እንግዲህ ያው ራሳቸው ናቸው ጀዛውን የሚያገኙት ማለት ነው። በመቀጠል እኔ ያው አልፍ መብሩክ ለማለት እና ከለምለም ለሴቶች አንድ አርአያ ያላት እሷ ማለት ነው። እኛ ሴቶች ከእሷ ምን ተማርን የሚለውን ነገር አንድ ነገር ላስታውሳችሁ ነው የመጣሁት ማለት ነው። ያው ሰርግ እንዳልደገሰች እና እሱ ቪዲዮ መቀረጥ ምናምን እንደማይፈልግ ሚዲያ ላይ ለደህንነት ሲባል ሚዲያ ላይ መውጣት እንደማይፈልግ ተናግራለች ማለት ነው። ደስ ይላል ሚዲያ ላይ መውጣት አለመፈለጉ ከዛሬ ዘመን ወንዶች ያስደስታል ሀቂቃ ማለት ነው። ለምዬ ሚዲያ ካልወጣ ብለሽ አትበይ ትቀሚያለሽ እናቴ ጠንቀቅ በይ። እና ሲቀጥል ምን ለማለት ፈልጌ ነው በምንድን ነው በለምለም ጉዳይ ማለት ነው። ብዙዎቻችን በአሁኑ ሰዓት ለምለም ከመጀመሪያ ጀምራ ታሪኳን ተናግራለች። ብዙዎቻችን ለምለም ስለ ብር ስታወራ ለምለም ብር ወዳጅ ናት፣ ለምለም እንደዚህ ናት፣ ለምለም እንደዚህ ናት፣ ለምለም ብር ትወዳለች፣ ፍቅር የራሱ ጉዳይ ትላለች ብዙ ጊዜና ፍቅር ከብር አይበልጥም፣ ዋናው ነገር ለሰው ልጅ ፍቅር ነው እንላለን ማለት ነው። ብዙዎቻችን በ comment ላይ እንሰድባት ነበር፣ ብዙ ነገር እንላለን ማለት ነው። ግን እኔ ከሷ የተማርኩትን አንድ ነገር ላስታውሳችሁ። እውነቷን ነው የምትናገረው ሁሉ ሀቂቃ ነው። በአሁኑ ሰዓት የሚጠቅማችሁ ገንዘባችሁ እንጂ ፍቅር እያላችሁ እየታለላችሁ ብራችሁን ብክንክን እያደረጋችሁ ገደል የገባችሁ ሆድ ይፍጀው ብላችሁ የተቀመጧችሁ ስንቶቻችሁ ናችሁ? መናገር የማትፈልጉ ባላችሁበት ተቀመጡ፣ ብዙ ናችሁ። እኔ ለምለም ከመጀመሪያ ተናግራለች የድሃ ልጅ እንደሆነች እናታቸው በእጇ ላይ ብራታ የጥሎሽን ወርቋን እንደሸጠች ተናግራለች። በፊትም ደግሞ በህፃንነቷ ወንድሞቿ ጋር አንድ ፍራሽ ላይ ተቃቅፈው እንደሚተኙ ያኔ በድህነት ተቆራይታ እንዳደገች እንደተሰቃየ ብዙ ነገርን ተናግራለች ለምለም ማለት ነው። እንግዲህ ምን ለማለት ፈልጌ ነው፣ ከልጅነቷ ካስተዳደጓ ከሁኔታዋ ካየችው አንጻር እንግዲህ ስደት ሂዳ ከስደት ከሄደ በኋላ እሷ ናት የለወጠቻቸው። ቤተሰቦቿንም የሚያምር ቤት ሰርታላችኋለች። በደሟ ደክማ ተሰቃይታ እነሱም ቢደክሙበትም የእሷ እንትን ነው ማለት ነው። በዛ ላይ ደግሞ ማዳም ቤት እየደከመ እየተሰቃየ በጎን የራሷን የ YouTube channel ከፍታ ወንድሞቿንም እህቶቿንም አቋም እንዲይዙ አድርጋችኋለች። ጠንካራ ናት ማለት ለሰዎች አርአያ የምትሆን ናት። እኔ ምን ለማለት ፈልጌ ነው፣ እንኳን ብዙዎቻችን ማለት ነው የድሃ ልጆች ነን፣ አረብ ሀገር ያለን አብዛኛዎቻችን። እዚህ ጋር የሀብታም ልጅ የለም እያልኩኝ አይደለም። የምንበላው መጠጣው አተን አይደለም የመጣ ነው፣ ልንቀየር ነው የመጣ ነው። ነገር ግን ብዙዎቻችን እንደ ለምለም ብቻ ሳይሆን ከዛ የሚባሱ ቤተሰቦቻችን ኩሽና ጎጆ ላይ ተቀምጠው በሬያቸውን ሽጠው ንብረታቸውን መሬታቸውን በዳስ ይዘው የላኩን ብዙዎች አለን። ግን እዚህ መተን ምን እያደረግን የሚለውን ነገር እናስብበት ሁላችንም ማለት ነው። አባትሽ እዛ ሳር ቤት ተቀምጦ የአንቺ ሺሻ እያጨሽ አረብ ሀገር ተቀምጠሽ አንድ ወር ሰርተሽ 2 ወር 3 ወር ከወንድ ጋር እየተላላጥሽ በንጋሊ ጋር የምንጋትተው ስንቶቻችን ነን? ወዲፍቸው እዛው ቤተሰቦቻችንን እነዚህ አሳዳጊ በደላቸው እየተባልን በዘር እየተናከትን በየሚዲያው ላይ የምናሰድበው ስንቶቻችን ነን? በፊት እኮ ስለ ዘር ማናቅም ነበር፣ አናቅም፣ ስለምንም አናቅም። ብሔራችንን ራሱ ለይተን የማናቀው ከክፍለ ሀገር ተጠርገን መተን የድሃ ልጆች ነን። ምንም የምናውቀው ነገር የለም። የተለያዩ ነገሮችን እናደርጋለን። ቤተሰቦቻችንን እኮ ረስተናቸዋል። ምንም ነገር አላደረግንላቸውም። እዚህ እንበላለን፣ እንጠጣለን፣ እንደፈለግን እናከስራለን ብሩን። ምንም ቁም ነገር ላይ ራሱ አለዋልነውም ማለት ነው። እኔ ለምለምን ብዙ ነገር ተምሬባታለሁ። ብዙ ነገር ጠንካራ አቋም አላት፣ ጎበዝ ናት። ብር ላይ ያላት አቋም ጎበዝ ናት። እውነቷን ነው። ብርሽን ከያሽ ማንም ይወድሻል፣ ብር ከሌለሽ ማንም አይወድሽም። ትክክል ናት። ብር ላይ ያላትን አቋም ብዙዎቹ ይቃወማሉ። ላላ አትቃወሟት። ጎበዝ ናት፣ ጠንካራ ናት። ብዙዎቹ ናቸው የድሃ ልጅ ሁና እሷ መታ ቤተሰቦቿን ቀይራ እህቶቿን ቀይራ ነው ያለችው። በአሁኑ ሰዓት ግን ብዙዎቻችን የአባታችንን ብር ያሽጠን መተን ያንን እዳውን ራሱ ሳንከፍልለት እዚህኛ እየተጃጃልና ተበንጋሊ ስር ከሱዳኔ ስር በየቦታው እየተላላጥን ቲክቶክ ላይ ሰዎችን እያሰደብን ሀበሻን በሙሉ ኢትዮጵያውያንን ሴት በሙሉ እያሰደብ ያለነው ስንቶቻችንን? ብዙ ነን። አንድ ሁለት ተብለን የማንቆጠር ማለት ነው። ትንዝረከረክ የምንታየው ለእናንተ አርአያ ትሆናለች ለምለም ማለት ነው። ጎበዝ ናት፣ ጠንካራ ናት፣ አቋም ያላት ናት ማለት ነው። በዚሁ አጋጣሚ እኔ እንጃ እኔ ሳላደንቃት አላልፍም። በጣም ጠንካራ ናት ከምንም በላይ። ብዙዎቻችን እኔ ምን ላይ እንዳለን ራሱ ግራ ነው የሚያጋባው። 24 ሰዓት earphone ደቅነን ጆሮአችን ላይ እኔ ምን እንደምናስብ አላቅም። ምንም አቋም የለንም ማለት ነው። ከብራችን፣ ከቤተሰቦቻችን፣ ከምናችን በቃ ዜሮ ነን ማለት ነው። ብቻ አላህ ከመጥፎ ነገር ይጠብቀን። እስኪ ልብ እንግዛ። እንደዚህ አይነት እህቶችን ስናይ እንዴት ነው እነሱ እንዴት ተነስተው ነው፣ እንዴት አድገው ነው፣ እንዴት ተለውጠው ነው እናስብ። እኛ እኮ ከነሱ የተለየ ቅንጭላት ከነሱ የተለየ አካል የለንም። እንደነሱ ነው፣ ግን አስተሳሰብ ነው። ያለፈውን የቤተሰቦቻችንን የደከሙብንን የተሰቃዩበትን እናስብላቸው ለቤተሰቦቻችንም ማለት ነው። ለራሳችንም እድሜያችንን በከንቱ ለምንጨርሰው ከአስሩ ጋር እየተላላስን እናስብ እና ለምለም ጎበዝ ናት ሀቂቃ ማለት ነው። እንደዚህ ሰው ተሰቃይቶ ደግሞ ጠንካራ ጥሩ አቋም ላይ ሲሆን በጣም ደስ ይላል እና መብሩክ በሏት፣ በጣም ደስ ይላል። ሚዲያ ላይ መውጣት አለመውጣቱ ደግሞ ስለ ባልየው ችግር የለውም ማለት ነው። ዋናው ነገር የእናንተ መስማማት ነው። አልፍ አልፍ መብሩክ ብያለሁኝ እና ጓደኞች ብያላችሁበት ሰላማችሁ ይብዛልኝ። ይህንን ለማለት ፈልጌ ነው። አላህ ሂዳያ ይስጠን ለሁላችንም አላህ።